በቀጣዩ ምርጫ አስቀድሞ መንግስት በሀገሪቱ የተለያዩ አካባቢዎች ሰላምና ጸጥታን ማስፈን እንዲሁም የሕዝብ ደህንነትን ማስጠበቅ ላይ ትኩረት አድርጎ መስራት ይጠበቅበታል ሲሉ የሕግና የሰብአዊ መብት ባለሙያዎች አሳስበዋል።
የኢቢኤስ አዲስ ነገር ያነጋገራቸው እነኚህ ባለሙያዎች በምርጫ ዋነኛ ተዋናይ ከሆኑት የፖለቲካ ፓርቲዎች ይጠበቃል ያሉትንም ነግረውናል። ሪፖርተራችን ኤርሚያስ በጋሻው አዘጋጅቶታል፣ እንደሚከተለው ይቀርባል።
አገራዊ ምርጫው በተያዘለት የጊዜ ሰሌዳ መሰረት መካሄድ አለበትና መካሄድ የለበትም የሚለው ውዝግብ መንግስትና ገዢው ፓርቲ ምርጫውን በህገ መንግስታዊ የጊዜ ሰሌዳው መሰረት ለማካሄድ ቁርጠኛ መሆናቸውን ካሳወቁ ጊዜ አንስቶ ጋብ ያለ ይመስላል። አሁን ኢትዮጵያ አገራዊ ጠቅላላ ምርጫ ለማካሄድ የወራት ዕድሜ ብቻ ከፊት ለፊቷ ይገኛሉ። የምርጫዎች አስተዳዳሪው የኢትዮጵያ ብሔራዊ ምርጫ ቦርድም ከህግና መዋቅራዊ ማሻሻያ እስከ አሰራር ማዘመን ድረስ የተለያዩ ስራዎችን እያከናወነ መሆኑን በመግለጽ ዝግጁነቱን እያሳየ ይገኛል። ይሁንና በርካቶች ምርጫው ሰላማዊ ሆኖ እንዳይካሄድ እዚህም እዚያም በቅጡ ዘላቂ መፍትሄ ያልተሰጣቸው ግጭትና አለመረጋጋቶችን እንደ ስጋት ያነሳሉ። ከዚሁ የሰላም ጸጥታና ደህንነት ጉዳይ አንጻር ስልጣን ላይ ካለው መንግስት ምን ይጠበቃል ስንል ያነጋገርናቸው የህግ ባለሙያው አቶ አመሃ መኮንንና የሰብአዊ መብቶች ባለሙያው አቶ አጥናፍ ብርሃኔም ለዚህ ጉዳይ አጽንኦት በመስጠት ከመንግስት ይጠበቃል ያሉትን አጋርተውናል።
ፖለቲካ ፓርቲዎች ሀሳባቸውን በሀገሪቷ በሞላ ተንቀሳቅሰው ሊያስረዱ፣ ሀሳባቸውን ሊሸጡ የሚችሉበት እድል መፈጠር መቻል አለበት። ይሄ ሳይሆን ምርጫን ማሰብ አስቸጋሪ ነው። እዚህ ላይ በጣም እንግዲህ መሰራት አለበት። ይህን ስንል የፌዴራል መንግስት ስልጣን ጉዳይ ብቻ ሳይሆን የክልል መንግስታትም ጭምር በዚህ ላይ ቁርጠኛ አቋም ማሳየት መቻል አለበት።
የትኛው ፓርቲ ነው በየክልሉ እየዞረ ቅስቀሳ ማድረግስ የሚችለው፣ ጥቃት ሳይደርስበት ሀሳቡን ማቅረብ የሚችለው የትኛው ፓርቲ ነው? እስቲ የትኛው ፓርቲ ነው በሀገሪቷ ውስጥ ዞሮ ምንም አይነት ጫና ሳይደርስበት ሀሳቡን ማቅረብ የሚችለው፣ የአማራጭ ሀሳቡን ለህዝብ ማድረስ የሚችለው? ስለዚህ እነዚህ ነገሮች እንዲሳኩ መንግስት የጸጥታ ሁኔታ ማስጠበቅ አለበት።
ምርጫ አጠቃላይ የምልአተ ህዝቡ ጉዳይ የመሆኑ ነገር እንደተጠበቀ ሆኖ ከምርጫ ቦርድ እስከ ጸጥታ ኃይላት፣ ከሲቪክ ማህበራት እስከ መገናኛ ብዙሃን ምርጫ በርካታ ባለድርሻ አካላት የሚሳተፉበት ሁነት እንደሆነ ይታወቃል። ከነዚህ ባለድርሻ አካላት መካከል ግን የፖለቲካ ፓርቲዎች ዋነኛ ተዋናዮች ናቸው። ታዲያ ወራት ለቀሩት ሀገራዊ ምርጫ ከፓርቲዎች ምን ይጠበቃል? ቀጣይ ጥያቄያችን ነበር።
በብሔር ተኮር የፖለቲካ ድርጅቶች አሉ፣ በጣም ብዙ አገሪቷ ውስጥ። እነሱ አብዛኛውን ጊዜ የሚቀሰቅሱትም grievance ኦችን በማውራት ነው። ያ ብሔር ተጎድቷል፣ የኛ ብሔር እንደዚህ ሆኗል በማለት ነው። እና አማራጭ ፖሊሲ ላይ focus አድርገው ይሄ አማራጭ ፖሊሲ አለን፣ ስለዚህ በዚህ ምክንያት ምረጠን የሚል ሀሳብ ማቅረብ አለባቸው። እንደ በፊቱ አይደለም። አሁን ብዙ platform አላቸው። በሚዲያም ረገድ ብዙ ብዙ ሚዲያዎች አሉ። Social media ውንም መጠቀም ይችላሉ። በጣም ብዙ አማራጮች ሚዲያዎች አሉ። በእነሱ address ማድረግ ይችላሉ። ቁጭ ብለው አንድ headquarter ውስጥ ቁጭ ብለው የዛን ብሔር ተጎድቷል የሚል ላይ ያተኮረ ዝም ብሎ ይሄ ጭቅጭቅን የሚመስል ነገር ላይ ማተኮር ሳይሆን አማራጭ ፖሊሲያቸውን አውጥተው፣ ምክንያቱም እሱ ነው የሚጠቅመን። ከተመረጠ በኋላ ፖሊሲውን መቅረጽ አይደለም፣ ሳይመረጥ በፊት ነው ፖሊሲውን ቀርጾ በፖሊሲው ነው መወዳደር ያለበት ብዬ ነው የማምነው።
መከፈል ያለበት መስዋዕትነት ተከፍሎ ምርጫው የተሳካ እንዲሆን ማድረግ ያስፈልጋል። ለዚህ ፓርቲዎች ትልቅ ኃላፊነት አለባቸው። በመዋሃድ፣ በግንባር በመፍጠር ለመስራት ከወዲሁ ማቀድ፣ መንቀሳቀስ አለባቸው። ገዢ ፓርቲም በነገራችን ላይ ስለ ፓርቲዎች ስናስብ ብዙ ጊዜ ትኩረት የሚደረገው ተቃዋሚ ፓርቲዎች ላይ ነው። አሁን ግን የገዢው ፓርቲም ሁኔታ ከተቃዋሚዎች ፓርቲዎች ባልተናነሰ ትኩረት የሚስብ ነው። እንደምንሰማው አንዳንዴም በርቀት አንዳንዴም በግልጽ እንደምንሰማው በገዢው ፓርቲ መካከልም አባላት መካከልም አንዳንድ መገፋፋቶች እንዳሉ ይሰማል። ይሄ ብዙውን ህብረተሰብ ስጋት ላይ የሚጥል ነው። መንግስትን እየመራ ያለ ፓርቲ ነው። ስለዚህ ህዝቡን ሊያረጋጋ በሚችል ደረጃ የገዢው ፓርቲ አባላትም በራሳቸው መካከል ያለው ልዩነት ፈተው ይሄ ምርጫ ያለ እንከን ያለ እንቅፋት ሊፈጸም የሚችልበትን እድል መፍጠር መቻል አለባቸው ብለን ብዬ አምናለሁ።
ከዚህ ባሻገርም ባለሙያዎቹ በርካቶች በተስፋና ስጋት የሚጠብቁት ሀገራዊ ምርጫ ሰላማዊ፣ ነጻና ፍትሐዊ ሆኖ ይካሄድ ዘንድ ሁሉም ባለድርሻ አካል የበኩሉን መወጣት እንዳለበት አሳስበዋል።
ተገቢውን የጥራት ማረጋገጫ ያልተደረገላቸው ምርቶች ለገበያ ማቅረብ እንደ ሀገር ክስረት እያደረሱ መሆናቸው ተነገረ።
የምርቶችን ጥራት ለማስጠበቅ የጥራት ተቆጣጣሪ አካላትን አቅም ማሳደግ አስፈላጊ መሆኑን የንግድና ኢንዱስትሪ ሚኒስቴር ገልጿል።
መንግስት ከዓለም ባንክ ጋር በትብብር እየተገበረ ባለው የ5 ዓመት የብሔራዊ የጥራት መሰረተ ልማት ማሻሻያ የጥራት መቆጣጠሪያ መሳሪያዎች መሟላትና የሰው ኃይል ክህሎት ስልጠና ላይ ሰፊ ስራ እየተሰራ ነው ተብሏል። ውብርስ ተሰማ በመድረኩ ላይ ነበረች።